አዲስ ፓስፖርት መደበኛ 5000 ነው ዋጋው። መደበኛ ማለት በአንድ ወር የሚደርሳችሁ፣ በ2 ወሩም በ7 ወር የሚደርሳችሁ መደበኛው እንደ በፊቱ ማለት ነው። በሰልፍ ወረፋ ያለው አዲሱ ተመዝግባችሁ በኦንላይን ሆነ በምንም 5000 ነው ዋጋው ማለት ነው። አዲስ ፓስፖርት አሁንም ደግሞ ምንም ፓስፖርት የለው አዲስ ለሚያወጣ ሰው በ2 ቀን ውስጥ ለማውጣት ዋጋው 25,000 ነው። የ2 ቀን አስቸኳይ ፓስፖርት አዲስ ሰው ዛሬ ተመዝግቦ በሁለተኛው ቀን ለመውሰድ ማለት ነው 25,000 ብር ማለት ነው ዋጋው። በ5 ቀን ለመውሰድ ደግሞ አዲስ ፓስፖርት ለሚመዘገቡ 20,000 ነው። አዲስ ለሚወስድ ሰው ከሚንገላታና ከሚንከራተት በጣም ቆንጆ ነው ብዬ ነው የማስበው። ዋጋው ቢወደድም እንግዲህ ከመንከራተቱ ይሻላል ብዬ ነው የማስበው። አዲስ ፓስፖርቶች ይሄን ይመስላል።
ቀን ያለው ፓስፖርታችሁ የተበላሸ እርማት የሚፈልግ መደበኛ 20 ሺህ ነው። ፓስፖርት ቀን ያለው ፓስፖርታችሁ expired ሳይሆን ቀኑ ሳያልቅበት በሆነ አጋጣሚ የተበላሸባችሁ ሻይም ይሁን ተፍቆም ይሁን ማለት ነው። መደበኛው በወረፋ ወይም እንደ ማንኛውም ጊዜ 20 ሺህ፣ 20,500 ነው የምትከፍሉት ማለት ነው። ሌላኛው ደግሞ አስቸኳይ ራሱን ለማውጣት ራሱ አስቸኳይ 40,500።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦቻችን ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ይብዛ። ዛሬ ምንድን ነው ያመጣሁላችሁ? ስለ ፓስፖርት ነው። ስለ ፓስፖርት አዲስ መረጃ ይዤላችሁ መጥቻለሁ። ያላያችሁ ያልሰማችሁ ካላችሁ አሁን ምን ምን እንደሆነ አዲስ የወጣው መረጃ ርዕሱ ላይ እንዳያችሁ ስለ ፓስፖርት ነው የምጠቅስላችሁ። ፓስፖርት ገና ከወጣ አሁን አስራ ምናምን ሰዓቱ ነው፣ 17 ሰዓት፣ 24 ሰዓት ራሱ አልሞላውም አዲስ ሕግ ከወጣ ማለት ነው። በሚኒስትሮች ምክር ቤት ደንብ 550 2024 መሰረት ለመደበኛ፣ አስቸኳይ፣ ለእድሳት፣ ለጠፋ እና እርማት ፓስፖርት አገልግሎቶች ከነሐሴ 1 ጀምሮ 2016 ዓ.ም ተግባራዊ የሚሆን የዋጋ ማሻሻያ ክፍያ ዝርዝር ይላል። እንግዲህ አሳያችኋለሁ ምን እንደሆነ፣ ምንድን ነው የዋጋ ክፍያ የሚለው። ፓስፖርት አዲስ ከዚህ በፊት የተመዘገባችሁትን አይመለከትም። ተመዝግባችሁ ምናምን እየጨረሳችሁ ያላችሁ እነሱን አይመለከትም ማለት ነው። እነሱ እንደዛው በመጀመሪያው ነው እንትን የሚሉት ማለት ነው። ይሄ አዲስ ነው። የኢሚግሬሽን ዜግነት አገልግሎቶች ይላል። የአገልግሎቶች ክፍያ በሚኒስትሮች ምክር ቤት ደንብ 550 2004 መሰረት የተሻሻለ ዋጋ፣ የፓስፖርት አይነት ይላል። የፓስፖርት አይነት እጠቅስላችኋለሁ መጀመሪያ በዝርዝር ማለት ነው። አዲስ ፓስፖርት የሚመለከተው አዲስ ፓስፖርት፣ የፓስፖርት እድሳት ቀኑ ያለቀበትና እንደዚሁ ለማሳደስ፣ የጠፋ ፓስፖርት ይላል ዝርዝሩ። ሌሎች ደግሞ ምክንያቶች ይላል። ምክንያቶችም አላቸው። እድሳት ይላል። የፓስፖርት ገጽ ያለቀባቸው፣ እድሳት የሚፈልግና ፓስፖርቱ ቀን ያለው እና ፓስፖርታቸው የተበላሸ፣ ቀን ያለው ፓስፖርት ሆኖ ፓስፖርታቸው የተበላሸ እርማት የሚፈልግ ይላል። ሌላኛው ደግሞ የጠፋ ፓስፖርት እንዲሁም ደግሞ የጠፋ ፓስፖርትና እርማት ይላል በድጋሚ። እና አስቸኳይ የዋጋ አይነትና እንዳለ አሁን በዝርዝር አንድ ላይ ልንገራችሁ። ይሄም አዲስ ሕግ የመጣው ፓስፖርት የሚያጭበረብሩ ሰዎች አሉ። 50 ሺህ፣ 40 ሺህ፣ 60 ሺህ በአስቸኳይ እንጨርሳለን ምናምን እያሉ ለሚያጭበረብሩ ሰዎች እንዲሁም ደግሞ የፓስፖርት ችግርን የሚቀርፍ ነው ብዬ ነው የማስበው የወጣው ማለት ነው። ፓስፖርት የተቸገሩ በጣም ሰልፍ ብዙ ነው፣ ብዙዎች እየተቸገሩ ስለሆነ ይሄንን ችግር ይቀርፋል። ግን ዋጋው በጣም ውድ ሆኖ ግን አሪፍ ነው ብዬ ነው የማስበው። አስቸኳይ ለሚፈልጉ በተለይ አሪፍ ነው ብዬ ነው የማስበው። በተለይ አስቸኳይ ለሆነው ዋጋቸውን ልንገራችሁ ከነ ምክንያታቸው ከነ እንትኖቹ ማለት ነው። አዲስ ፓስፖርት መደበኛ 5000 ነው ዋጋው። መደበኛ ማለት በአንድ ወር የሚደርሳችሁ፣ በ2 ወሩም በ7 ወር የሚደርሳችሁ መደበኛው እንደ በፊቱ ማለት ነው። በሰልፍ ወረፋ ያለው አዲሱ ተመዝግባችሁ በኦንላይን ሆነ በምንም 5000 ነው ዋጋው ማለት ነው። አዲስ ፓስፖርት አሁንም ደግሞ ምንም ፓስፖርት የለው አዲስ ለሚያወጣ ሰው በ2 ቀን ውስጥ ለማውጣት ዋጋው 25,000 ነው። የ2 ቀን አስቸኳይ ፓስፖርት አዲስ ሰው ዛሬ ተመዝግቦ በሁለተኛው ቀን ለመውሰድ ማለት ነው 25,000 ብር ማለት ነው ዋጋው። በ5 ቀን ለመውሰድ ደግሞ አዲስ ፓስፖርት ለሚመዘገቡ 20 ሺህ ነው። አዲስ ለሚወስድ ሰው ከሚንገላታና ከሚንከራተት በጣም ቆንጆ ነው ብዬ ነው የማስበው። ዋጋው ቢወደድም እንግዲህ ከመንከራተቱ ይሻላል ብዬ ነው የማስበው። አዲስ ፓስፖርቶች ይሄን ይመስላል። መደበኛ 5000፣ በ2 ቀን 25,000፣ በ5 ቀን ደግሞ 20 ሺህ ይላል ማለት ነው። ሌላኛው ደግሞ የፓስፖርት ገጽ ያለቀባቸው ይላል። ገጹ ስትመላለሱ ከሆነ ከአንድ ሀገር ከአንድ ቦታ ወደ አንድ ቦታ ገጾቹ ፓስፖርት ገጽ ያለቀባቸው ይላል። ስትመላለሱ፣ ስትወጡ፣ ስትገቡ ምናምን፣ ኢቃማ ስታሰሩ፣ ስታሳድሱ፣ መኖሪያ ፍቃድ ምናምን ስታሰሩ፣ የተለያየ ቦታ ስትሄዱ እንደዚህ የሞሉ ማለት ነው። እንደዚህ ሙሉ የሆነ ፓስፖርት የሞላባችሁ ዋጋው ስንት ነው የሚሆነው? ልብ በሉ፣ ርዕሱን ድጋሚ ልንገራችሁ። የፓስፖርት ገጽ ያለቀባቸው ነው የሚለው ይሄኛው ማለት ነው። መደበኛ ዋጋው 5000 ነው። በሁለት ቀን ደግሞ 25,000 ነው። ከዛኛው ጋር ተመሳሳይ ነው። በአምስት ቀን 20,000 ነው ማለት ነው። ገጽ ያለቀበት ፓስፖርታችሁ እንደ አዲስ ሌላ ፓስፖርት ለመውሰድ ማለት ነው። አሁን 30 ገጽ ከሆነ እንደዛ ካለቀ ማለት ነው። ቀጣይ ደግሞ እድሳት የሚፈልጉ እና እርማት የሚያስፈልጋቸው፣ ቀኑ አልቆበት ለማሳደስ የሚፈልግና እርማት የሚያስፈልጋቸው፣ ለምሳሌ እርማት ማለት ለምሳሌ እድሜ ማስተካከያ፣ የትውልድ ቦታ፣ የተለያየ ነገሮችን ለማስተካከል እንደዛ ይመስለኛል። እሱ ደግሞ ስንት ነው ዋጋው? መደበኛው ወረፋ ጠብቃችሁ 12,500 ብር ነው። መደበኛው 12,500 ብር ነው ወረፋ ጠብቃችሁ። በሁለት ቀን በአስቸኳይ ለመውሰድ 32,500 ብር ነው። በአምስት ቀን 27,500 ብር ነው። ዋጋው ቢወደድም እንግዲህ ያው አገልግሎቱን ቶሎ ማግኘት አሪፍ ነው ማለት ነው። ሌላኛው ሶስተኛው ደግሞ ምንድን ነው? አራተኛው ፓስፖርት ቀን ያለው እና ፓስፖርታቸው የተበላሸ፣ ፓስፖርት ቀኑ ሳያልቅ expired ሳይሆን ሲበላሽ፣ ለምሳሌ scan ሲያደርጉት፣ scan ሲደረግ ማሽኑ ይልጠዋል፣ ፊት ይላጣል፣ ከውስጥ እንደዚህ ጭረት ይኖረዋል። ፓስፖርታችሁን በነገራችን ላይ በዚህ አጋጣሚ በጥንቃቄ ያዙ። ፊቱ ከተጫረ፣ በተለያየ ቁልፍ ነገር ፎቶ ያለበት ፓስፖርቱ ጋር ከተጫረ፣ ከአንድ ሀገር ወደ አንድ ቦታ ስትገቡ እንደዚህ scan ሲያደርጉት፣ ኮፒ ስታስደርጉ ምናምን አንዳንድ ጊዜ ይላጣል። የተላጠባቸውም ሰዎች አይቻለሁ። በዛ ምክንያት ሲላጥ አይቀበሏችሁም። ስለዚህ እሱን ማስተካከል አለባችሁ። ቀኑ ሳያልቅ ፓስፖርቱ እያላችሁ expired ሳይሆን በእንደዚህ አይነት አጋጣሚ ሲላጥና ሲበላሽ ዋጋው ምንድን ነው የሚሆነው? ፓስፖርት ቀን እያለው እና ፓስፖርታችሁ የተበላሸ የሚለው በማንኛውም ነገር በውሃ ይሁን በምንም ከተበላሸ መደበኛ በሰልፍ በወረፋ 13,000 ብር ነው ማለት ነው።
ይቅርታ ቦታ ቀይሬ ያለው እንግዲህ እዛ ትንሽ አትመችኝ። አስቸኳይ በሁለት ቀን ከፈለጋችሁ ደግሞ ለማስተካከል በ33,000 ብር በሁለት ቀን ለማስተካከል፣ በአምስት ቀን ደግሞ 28,000 ብር ማለት ነው። 28,000 ብር። ሌላኛው ደግሞ ፓስፖርታችሁ ቀን ያለው ፓስፖርታችሁ የተበላሸ እርማት የሚፈልግ፣ ለምሳሌ expired አልሆነም፣ ሳያልቅ ቀኑ እያለ ተበላሽቶባችሁ እርማት፣ ለምሳሌ እንደ እድሜ እንዲሁም ደግሞ የትውልድ ቦታ ምናምን ለማስተካከል፣ እነሱን ለማስተካከል ለማድረግ ማለት ነው። መደበኛው 20,500 ብር ነው እንደ ማንኛውም ጊዜ በወረፋ ማለት ነው። አስቸኳዩ 40,500 ብር ነው በሁለት ቀን ማለት ነው። ሌላኛው 35,500 ብር በአምስት ቀን የሚሆነው እንደዛ ነው ማለት ነው። በቀጣይ ደግሞ የጠፋ ፓስፖርት መደበኛው በወረፋ 13,000 ብር ነው ማለት ነው። በተራችሁ ጠብቃችሁ ማለት ነው። አስቸኳይ 33,000 ብር በሁለት ቀን፣ አስቸኳይ በሁለት ቀን 33,000 ብር ነው። በአምስት ቀን ደግሞ 28,000 ብር ነው ማለት ነው ዋጋው። ሌላኛው የጠፋ ፓስፖርት ስታስመልሱ እንዲሁም ደግሞ እርማት የጠፋ ሆኖ ከጠፋ በኋላ አስመልሳችሁ አዲስ አውጥታችሁ እርማትን የሚፈልግ ከሆነ ተጨማሪ ማለት ነው፣ እንደ እድሜ እንደ ሌላ ሌላ ነገሮችን ለማስተካከያ መደበኛው በወረፋ 20,500 ብር ነው። በአስቸኳይ በሁለት ቀን ደግሞ 40,500 ብር ነው ማለት ነው። በአምስት ቀን 35,500 ብር ነው። ይሄንን ይመስላል። ስለዚህ እንዳይበላሽ በተለይ ጠበቅ አድርጋችሁ መያዝ ነው። ዋጋው በጣም ተወዷል። እንግዲህ ፓስፖርታችሁን በደንብ በደንብ ጠበቅ ማድረግ አለባችሁ ማለት ነው። ይሄ የሚመለከተው ቀኑ ከመጀመሩ ነው። በፊት የተመዘገቡትን አይመለከትም። አዲስ የወጣ ነው። አሁን ከነሐሴ 1 ጀምሮ የተመዘገበ ሰው ነው ማለት ነው። ዛሬ በኢትዮጵያ ነሐሴ 1 ነው። በነጮች ደግሞ August 7 ማለት ነው። August 7 ነው፣ ስምንተኛ ወር 2024 ነው። በኢትዮጵያ ነሐሴ 1 2016 ዓመተ ምህረት ነው። ከዛሬ ቀን ጀምሮ የተመዘገባችሁ ሰዎች እንዳለ የተመዘገባችሁ ሰዎች ነው የሚመለከተው። ሌሎች በፊት የተመዘገቡ ሰዎች አይመለከትም። ስለዚህ ይህንን ይመስላል ማለት ነው። ሌሎች ሀገር ደግሞ ላላችሁ ሰዎች፣ ለምሳሌ በዛው ሌላ ሀገር ላይ ያላችሁ በኤምባሲ፣ እዛው ካለ ኤምባሲ ነው ማለት ነው የሚሆነው። ይሄ አዲስ የወጣ ዜና ነው። ይሄንን ይመስላል ስለ ፓስፖርት አዲስ መረጃ የወጣው፣ ገና 24 ሰዓት አልሞላውም። አዲስ መረጃ ነው ይሄ። ስለዚህ እንድታውቁ ነው ማለት ነው። ዋጋው እንደዚህ ተወዷል። እንዳይፋፋቅባችሁ፣ እንዳይላጥ፣ ሻይ ውሃ ምናምን እንዳይፈስበት በጣም ጠበቅ አድርጋችሁ መያዝ አለባችሁ። እንደፊቱ በቀላሉ እንትን አትበሉ። አጋጣሚ ሆኖ እኔ አሁን 20 ቀን ምናምን እንዲሞላኝ ነው። የኔም expired ሆኖ ነበር፣ አልቆ አዲስ ያወጣሁት በ2 ቀን 6500 ብር ነው ማለት ነው። አስቸኳይ በ2 ቀን ውስጥ ነው ያለቀልኝ። አስቸኳዮች የሚያወጡት ደግሞ በአካል ሲመጡ የመኖሪያ ፍቃድ የሌላ ሀገር ሲኖራቸው ነው ማለት ነው። በዚህ መልኩ ነው የሚወጣው እንጂ እዛ ሆናችሁ አስቸኳይ ማውጣት አትችሉም። ምናልባት ኤምባሲ ምናምን ከሆነ ነው እንጂ እንደዛ ነው ማለት ነው። ይህንን ይመስላል ስለ ፓስፖርት አዲስ መረጃ እና ሁላችሁም ፓስፖርታችሁን በደንብ ጠበቅ አድርጋችሁ ያዙ፣ በስነ ስርዓት ተጠቀሙበት እላችኋለሁ። ሌላ ሌላ ሀገር ላላችሁ በኦንላይን ደግሞ እንዴት እንደሚሆን፣ የአስቸኳይ ጉዳይ ኤምባሲ ግዴታ መሄድ አለባችሁ አይለባችሁ የሚለውን በቅርቡ የተለያዩ ዩቱበሮች ደግሞ መረጃ ይሰሩላችኋል። እኔም አዲስ መረጃ ከሰማሁ እለቅላችኋለሁ። እስኪ ዛሬ ይህንን share ላድርጋችሁ ብዬ ነው። ስለተከታተላችሁ ከልብ አመሰግናለሁ። ቪዲዮ ከተመቻችሁ like አድርጉት። አሰላሙ አለይኩም ወራህመቱላሂ ወበረካቱ። Bye bye።